ሰላም ጤና ይስጥልኝ የተከበራችሁ የኢትዮኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ጀመረ። ለዚህ ክፍለ ጊዜ አዳዲስ መረጃዎችን ይዘናል። መረጃዎቹን በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ወደ እናንተ እያቀረብን አብረናችሁ እንቆያለን። እናንተም ዝግጅታችንን እስከ ፍጻሜው በመሆን እንድትከታተሉ እየጋበዝን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ መረጃዎችን እናቅርብ። አንተ ጋር ያሉ መረጃዎች እንደተለመደው ወደ ተመልካቾች አቅርብ።
ጥሩ በላይ አመሰግናለሁ። እንግዲህ የተለያዩ መረጃዎች አሉን። በተለይ አሁናዊ መረጃዎች ወደኋላ የምመለስባቸው ሆኖ መጀመሪያ አካባቢ ግን እስኪ እነዚህን መረጃዎች እናስቀድም። ኮረም አካባቢ ያገኘነው መረጃ ነው። በላይ መረጃ ኮረም ከተማ አካባቢ ህወሓት ከተማውን ለቆ ሲወጣ የከተማውን ሕዝብ እያሸበሩ ቪዲዮ እያሳዩ ነበረ። እንደዚህ ሊያረጋችሁ ነው የብልጽግና ሰራዊት፣ እንደዚህ ሊያረጋችሁ ነው የአማራ ልዩ ኃይል፣ እንደዚህ ሊያረጋችሁ ነው ፋኖ ምናምን የሚል ቪዲዮዎች እያሳዩ እና በዚህ ቅስቀሳ ብዙ ሰዎችን ከህወሓት ጋር ንክኪ የሌላቸውን ሰዎች ከከተማው ይዘው ወጥተው ነበር የሚል መረጃ አለ። እና አሁን ብዙ ሰው ወደ ከተማው ተመልሶ ያው ከተማው መደበኛ ህይወት ተመልሷል። የተወሰኑትን ባለ ሀብቶች እና ገንዘብ ያላቸውን ሰዎች ወደ ማይማዶ፣ ነቅስኬ ወደሚባሉ አካባቢዎች የህወሓት ታጣቂዎች አግተው ወይ ብር ታመጣላችሁ ካልሆነ ደግሞ የምትሄዱ ከሆነ እንገላችኋለን እያሉ እገታ እንደፈጸሙ ነው የተሰማው። እንግዲህ ማይማዶ አካባቢ ያለው ሁኔታ ያው ከሞላ ጎደል ነፃ እየወጣ እንደሆነ እየገለጽን ነበረ በሌላ የመረጃ ጊዜያችንም። እና እነዚህ አካባቢ ይዘዋቸውና ወደ ሌሎቹ ከከተማዎች ይዘዋቸው የሄዱት ሰዎች በዚህ ሁኔታ ነው እያገቱ ያሉት የሚል አለ። እንግዲህ በተለይኛው ጉዳይ ደግሞ ወደ አለማጣና ወደ ኮረም ሲሆን ደግሞ ባህሪው ይለያል። ያው የማንነት ጥያቄ ያላቸው ሰዎች ናቸው። ህወሓት ከወጣ በኋላ እዛ አካባቢ የህዝብ አመኔታ ያላቸው መልሰው በሚዋቀረው የመንግስት አስተዳደር ውስጥ ኃላፊነት ወይም ሚና ይኖራቸዋል ያሏቸውን ሰዎች ነው በዚህ ሁኔታ እያገቱ ያሉት የሚል መረጃ ነው ያለን። እንግዲህ ካሁን በፊት በተደጋጋሚ ይባል እንደነበረው ከሽራሮ፣ ከዳአዳሮ፣ አዲ ሀገራይ፣ አዲ ነብሪት፣ ሽሬ ከተማን ጨምሮ በርካታ ሰዎችን ከከተማ አስወጥተው ነበር። አሁን በዛ አካባቢ ወጥቶ የነበረው ሰውና ወደ በረሃ ወስዶት የነበረው ሰው አብዛኛው ተመልሶ መደበኛ ህይወት ጀምሯል። በላይ አሁን ኮረም አካባቢ ይህንን እንዳደረጉና አሁንም በዚህ እገታ ያልወጡ ሰዎች አሉ። የምትሄዱ ከሆነ ከሀዲ ብለን እንገላችኋለን የሚሏቸው አሉ። ገንዘብ የሌላቸውን ሰዎች፣ ገንዘብ ያላቸውን ደግሞ ይህን ያክል ሚሊዮን ይህን ያክል ሺህ ብር ከፍላችሁ ነው የምንለቃችሁ እያሉ ሰዎችን አግተው እንደሆነ ነው እየገለጽ ነው። በተለይ ወደ ማይማዶ ቆላማ አካባቢዎች እና ተራራማ አካባቢ ነቀስጌ ተብሎ ወደሚጠሩ አካባቢ ሰዎችን ነው አካባቢዎች ነው ከኮረም ሰዎችን ይዘው የሄዱት የሚል አለ። ሌላ እንግዲህ ወደ አሁናዊ መረጃዎቻችን ስንመጣ በላይ ማይጨው ዙሪያ እንግዲህ ጧት ጦርነት መኖሩን እየገለጽ ነበረ። ከሰዓት በኋላ የተኩስ ድምፅ ብዙ አይሰማም ብለዋል። ምናልባት እንግዲህ ይህንን መረጃ እየሰጠን ባለንበት ጊዜ ማይጨው ከተማ ያው ወይ ሙሉ በሙሉ ነጻ ወጥታለች፣ ካልሆነም ደግሞ ታጣቂዎቹ እንደ ሌሎቹ አካባቢዎች ሸሽተው ሄደዋል ማለት ነው። አሁን ብዙ የተኩስ ድምፅ እንደማይሰማ ነው እየተገለጸው። ጠዋት ሸሸሽ ተብሎ የሚጠራ አካባቢ 10 ኪሎ ሜትር አቅራቢያ ከተማ ላይ ተኩስ ድምፅ ነበረ። ማይጨው ከሳምንት በፊት እንግዲህ በተለይ አለማጣ ኮረም ሲለቀቅ የህወሓት ታጣቂዎች በተበተኑ ጊዜ ከተማውን ጥለው ዘርፈው ሂደው ነበር። አሁን ከዛ በኋላ ነው እንግዲህ የወገን ኃይል የመከተል ፍጥነት እየለኩ እንደገና ከየጫካው እየተሰባሰቡ እየተበተኑበት እየመጡ አንዳንድ ቦታዎች ላይ የደፈጣም የሽምቅም ጥቃት ለመክፈት እየሞከሩ ያሉት እና ይሄ የማጥቃቱ እንቅስቃሴ ካለው ግስጋሴ አንጻር የህወሓት ታጣቂዎች የሚገኙትን ክፍተቶች ወይም ደግሞ ፋታ ባገኙ ጊዜ ራሳቸውን መልሰው በማደራጀት ከዚህ ውጭ የሆኑት የተበተኑት ከመስመር የወጡት እነዚህ እንዴት አድርገው ራሳቸውን ቶሎ እያደራጁ ቢያንስ በፊት ለፊት የውጊያ ተጽዕኖ ባይፈጥሩም እንኳ ግስጋሴን አጠቃላይ ያለውን ሁኔታ በመግታት በኩል በማስተጓጎል በኩል መንገዶችን ጫና በመፍጠር የሚያደርጉት ነገር ይታወቃል። ይህ እንግዲህ በተለይ ወደኋላ የምንመጣበት የአድዋና አካባቢው ላይ ያለው መረጃ ይህንን ነው የሚያሳየው። ከዚሁ ከራያ የታችኛው አካባቢ ስንወጣ በር ተክላይን እንግዲህ መልሶ ለመያዝ ሙከራ አድርገው ነበረ፣ አልተሳካላቸውም። ትላንትና ብዙ ታጣቂዎች በዚህ ከጥቅም ውጭ ተደርገው የተማረኩም አሉ። አሁን እሱ አካባቢ በአስተማማኝ ሁኔታ ነጻ ወጥቷል። ከሱ ቀጥሎ የሚገኝ ቦታ አለ። የኮኮፍቶ ተብሎ የሚጠራ አካባቢ፣ እዛ አካባቢ አሁን አልፎ አልፎ የተኩስ ድምፅ አለ። እንግዲህ ይህ አካባቢም ከሞላ ጎደል ብዙ ቦታ ነፃ እየወጣ እንደሆነ ነው የተሰማው። እንግዲህ ራያ ወፍላ፣ ራያ ባላ፣ ራያ አላማጣ ሙሉ በሙሉ ነፃ ሆነዋል። አሁን ይሄ ኩኮፍቶ የሚገኝበት ራያ ዘቦ አካባቢ ነው። እንግዲህ ከራያ አካባቢዎች ራያ ዘቦ ነው አሁን የተወሰነም ቢሆን ታጣቂዎቹ ስምሪት ያለበት አካባቢ ራያ ዘቦ ማለት ነው። አሁን ኩኩፍቶ አካባቢ የተኩስ ድምፅ እንዳለ ነው የተሰማው። በላይ እነዚህ የሁለቱ ቦታዎች ተኩስ ስናያቸው እንደገና ከመሰባሰብ እየመጡ ናቸው። ከዚህ ውጭ ነው እንደገና ከመሰባሰብ የመጡ ናቸው። እንግዲህ ይህንን አይነት ሙከራ ሰሞኑን በደደቢት መስመር ከቆራሪት ደደቢት ሽሬ የሚመጣውን መስመር መልሰው ለመያዝ ታጣቂዎቹ ከተበተኑበት ያደረጓቸው ሙከራዎች፣ በላይኛውም በሽሬ ሽራሮ ባለው መስመር ወደ ዳዕሮ አካባቢ የተሞከሩት ሙከራዎች እነሱን እናይና ያው እዛ አካባቢ ያሉት ከሽፈዋል ሙከራዎቹ። ወደ አድዋና አካባቢው ስንመጣ ይህንን ነው የምናገኘው። አድዋ አካባቢ ባሉት ሁለቱም መስመሮች ላይ ትላንት ወዲያ ከአድዋ አዲግራት በነበረው መንገድ ላይ የደፈጣ ተኩስ የከፈቱ ታጣቂዎች ለ3 ሰዓት ያክል ተኩስ ልውውጥ ከተደረገ በኋላ ብዙዎቹ መማረካቸውን ገልጸናል። በዜናም በመረጃ ሰዓታችንም። ከአድዋ ወደ ተንቤን ባለው ግን አሁንም ከበድ ያለ ውጊያ ሊባል የሚችል ጦርነት እየተደረገ ነው። በተለይ እንግዲህ ከአድዋ ወደ ተንቤን በሚወስደው ይሄ ዙፋን ወርቃምባ ተብሎ የሚጠሩት አካባቢዎች ላይ እንደዚሁ የተኩስ ድምፅ እንደሚሰማ ነው የተገለጸው። አሁንም ከሰዓት በኋላ እዛ አካባቢ ያለው ውጊያ ቀጥሏል። በላይ እንግዲህ ይኸኛው በተለይ ወደ ተንቤን በረሃ ከአድዋ ያለውን መስመር በማስተጓጎል ይሄ ወርቅ አምባ፣ አቡነ ገሪማ የሚባሉት አካባቢዎች ላይ የመልክዓ ምድር ሁኔታውን ውስጥ ግምት ውስጥ በማስገባት ነው እንቅስቃሴዎች እየተደረጉ ያሉት። በዚህ እንዳለ ነው። ውቅሮ ዙሪያም እንደዚሁ አልፎ አልፎ የተኩስ ድምፅ እንደሚሰማ የመረጃ ምንጮቻችን ነግረውናል። አጉላ አካባቢም እንደዚሁ የተኩስ ድምፅ እንደሚሰማ የመረጃ ምንጮቻችን ጠቁመዋል። የአጉላ ከአፋር ወደ በቅሮና በመቀሌ መካከል ያለ ቦታ ወይ ደግሞ ለመቀሌ ቅርብ ርቀት ያለ ቦታ ነው። በዛ ከታች ጀምሮ ከሉጉዶ ጀምሮ የመጣው ኃይል እዛ አካባቢ ለ3 ቀናት ቆይቷል። አሁን አልፎ አልፎ የተኩስ ድምፅ ይሰማል ብለዋል የመረጃ ምንጮቻችን። እንግዲህ ሌላ አሁን የተኩስ ድምፅ አለበት ብሎ የሚወሰድ አካባቢ ብዙ የለም። ያው መቀሌ ዙሪያ ያለው በተደጋጋሚ የሚባለው ነው። እንግዲህ ያው ከከበባ ያለፈ የተለየ ነገር የለም ይላል። እንግዲህ ያው ከትላንት ሶስተኛ ቀኑን የያዙ ያልተረጋገጡ መረጃዎች በጣም በስፋት ይሰራጫሉ። በላይ በሌሎች የኦንላይን ሚዲያዎችም በግለሰቦች ማህበራዊ ገጽም የሚተላለፉት የመቀሌ አሉላ አባ ነጋ አየር ማረፊያ በቁጥጥር ስር እንደዋለ እነዚህ ነገሮች ናቸው። እስካሁን ከዚህ ጋር በተያያዘ የተረጋገጠ ነገር የለም። ግን በተረጋገጠ ሁኔታ ግን በመቀሌ የቅርብ ርቀት ያሉት በተለይ ሁለቱ በሮች በአስተማማኝ ሁኔታ በወገን ቁጥጥር ስር መሆናቸውን ይህንን የኢትዮ ኒውስ የመረጃ ምንጮች አረጋግጠዋል። ከዛ በተለየ በላይ እንግዲህ ብዙ የመሳሪያ ማከማቻ ናቸው የተባሉት ቦታዎች ላይ የአየር እና የድሮን ድብደባ እየተደረገ ነው። ወደ ተንቤን እና አካባቢው ከላይም አድዋና ዙሪያውም በተመሳሳይ የህወሓት ታጣቂዎች መሳሪያ ያከማቹባቸዋል፣ ለምሽግ ይጠቀሙባቸዋል የተባሉት ቦታዎች በተመረጡ የኢላማዎች ውስጥ ገብተው እየተደበደቡ እንደሆነ ነው እየሰማን ያለ ነው። እንግዲህ በእነዚህ ሁኔታ ምናልባት የአየር ድብደባውና የድሮን ድብደባው የሚደረግባቸው ቦታዎች ያው ከእግረኛ ስምሪት ውጭ መሆኑን እንግዲህ ያው እየታዘብን ነው። ምናልባት እነዚህ ድብደባ ተደረገባቸው አካባቢዎች በፍጥነት ያው የእግረኛ ስምሪት ሊደረግ እንደሚችል ነው። ስለዚህ ከዚህ አንጻር እንግዲህ አብይ አዲም የተንቤን ቆላ አካባቢ ከሚገኙ ከተሞች አንዷ ነች። እንግዲህ እሷም ነጻ የመውጣት እድሏ ሰፊ ነው። ከሁለት አቅጣጫ ነው እሷ ከተማ እየተከበበች ያለችው። በላይ ከአድዋ ወደ አብይ አዲና ከዚህ የጭላ ወደ አብይ አዲ ከሁለት አቅጣጫ ነው። ሰፊ አካባቢ ነው የሚሸፍነው ይሄ ተንቤን ቆላማ አካባቢ። እሱ እንግዲህ ከታች ወደ ላይ ጥሩ እንቅስቃሴዎች መኖራቸውን ነው እየሰማን ያለ ነው። ከዛ በተለየ እንግዲህ አሁንም በርካታ ታጣቂዎች እጅ እየሰጡ እንደሆነ ነው ነፃ በወጡ አካባቢዎች እየተሰማ ያለው። የሽሬና አካባቢው ላይ እንግዲህ ከመልሶ ማቋቋም አንጻር ተከታታይ ስራዎች እየተሰሩ ነው። ከተለያዩ አካባቢዎች የሄዱ የሕክምና የእርዳታ ቁሳቁሶች ወደ ሽሬ ከተማ እየደረሱ እንደሆነ ነው እየተሰማ ያለው። በትግራይ አካባቢ ያለው እና ነጻ በወጡ አካባቢዎች ላይ የመብራት ኃይል የመሰረተ ልማት አገልግሎቶችን መልሶ ለማስጀመር ካለው እቅድ መብራት ኃይል እንግዲህ በአንድ ወር ጊዜ ውስጥ ትግራይ አካባቢ ውስጥ ያለውን የመብራት መስመሮች ጠግኖ ስራ ለማስጀመር እንቅስቃሴ እያደረገ እንደሆነ ነው እየተገለጸ ያለው። በላይ እንግዲህ ከነዚህ ሁኔታዎች አንጻር ወደ መቀሌና አካባቢ ያለው እንቅስቃሴ ሙሉ በሙሉ ህወሓትን ትጥቅ በማስፈታት ላይ የተመሰረተ እንደሆነ ምንም ይህንን አሁን ማረጋግጦ መናገር ይቻላል። ምክንያቱም በመረጃ ሰዓታችን በጠዋቱም ትግራይን አካባቢ ለማስተዳደር በሲቪልም በጸጥታ አካልም ያው እንቅስቃሴዎች እየተደረጉ ነው። እንግዲህ በርካታ በሺህ የሚቆጠሩ የፌዴራል ፖሊስ አባላት ወደ ትግራይ አካባቢዎች ገብተዋል። ነፃ ወደ ወጡት የትግራይ አካባቢዎች ገብተው ያው የጸጥታ ስራ እየሰሩ መሆናቸው ነው። ከዚህ ጋር ነፃ በወጡት አካባቢዎችም እንግዲህ ጊዜያዊ የህዝብ አስተዳደር እየተዋቀረ ነው። እንግዲህ አሁን አብዛኛው በዞን ደረጃ ሲታይ እነሱ ምዕራባዊ ዞን እያሉ በእርግጥ የሚጠሩት ወልቃይትም ቢሆን በዚህ proper ትግራይ ከሚባለው አንጻር የምዕራባዊ ትግራይ እየተባለ ሊጠራ የሚችለው የሽሬ እና አካባቢው፣ የማዕከላዊ ዞን እየተባለ የሚጠራው ይሄ አድዋና አካባቢው፣ ምስራቃዊ ዞን እየተባለ የሚጠራው አዲግራትና አካባቢው፣ እነሱ ደቡባዊ ዞን እያሉ የሚጠሩት እነዚህ አራቱ ራያዎች የራያ አካባቢዎች እና የማይጨው አካባቢ ከሞላ ጎደል እንግዲህ ነፃ እየወጡ ነው። እንግዲህ አሁን ባለው ሁኔታ አንደርታ ወይ ደግሞ እንደርታ ውጭ አብዛኞቹ አካባቢዎች ነፃ እየወጡ ነው። እንደርታ ያው መቀሌና አካባቢው ያለው ነው፣ እሱ ነው የሚያረጋግጠው። እና በእነዚህ በብዙ አካባቢዎች ላይ ያው የጸጥታና የጊዜያዊ አስተዳደር እየተዋቀረ እንደሆነ ነው እየተሰማ ያለው። ይሄ ከባለፈው ግን ምን ትምህርት ተወስዶበታል፣ ምን ምን ነገሮችን ለማስተካከል እቅድ ተይዟል የሚለውን ነገር አብረን የምንመጣበት ነው። ከዚህ ጋር እንግዲህ ለትግራይ አካባቢ በከፍተኛ ክልላዊ ካቢኔ የዞን አስተዳደር ውስጥ የተዋቀሩ ሰዎች የሚለውን እንግዲህ እንደ አስፈላጊነቱ በሌላ የመረጃ ሰዓት እንመለስበታለን። በላይ በእኔ በኩል ለዚህ ሰዓት ያሉ መረጃዎች እነዚህ ናቸው።
አመሰግናለሁ በለጠ። ወደ አንተ መለሳለሁኝ። እንግዲህ ይህ ጦርነት በጣም በርካታ ሰዎችን ሕይወት ያመሰቃቀለ ነው። ከዚሁ ጋር በተገናኘ ብዙ ቤተሰቦች በአድራሻ ተጠፋፍተዋል። ያሉበት ሁኔታ የማይታወቅበት ሁኔታ ተፈጥሯል። ይህም በተመለከተ የኢትዮጵያ ቀይ መስቀል ማህበርና የዓለም አቀፉ የቀይ መስቀል ኮሚቴ ቤተሰቦችን የማገናኘት ስራን በተመለከተ የሰራውን ይፋ ያደረገውን እየተመለከቱ ነበረ። ከ January 2022 ጀምሮ በ9 ወራት ብቻ በ185,000 የስልክ ጥሪና የመልእክት ልውውጥ ወይም message ቤተሰብን የማገናኘት ጥረት እንዳደረገና ብዙ ቤተሰቦችንም እንዳገናኘ ይጠቅሳል። ይህ የሰሜኑ ኢትዮጵያ ተብሎ በዚህ በቀይ መስቀል የሚጠቀሰው እንግዲህ የትግራይ ክልል፣ የአማራና የአፋር ክልሎችን ሶስቱን ክልሎች ያካለለና በጦርነቱ በቀጥታ ተጎጂ የሆኑትን የሚያካትት ነው። ከዚሁ ጉዳይ ጋር በተገናኘ በተለይ ሕጻናት ምን ያህል ከወላጆቻቸው የመነጠልና አስቸጋሪ ሁኔታ ውስጥ እንደሚገኙ መታዘቡንም እንደዚሁ ቀይ መስቀል ገልጿል። ከዚህ ጦርነት እንግዲህ አሁን ካለው ሁኔታ አንደኛው ይሄ ይሆናል። ምናልባት ቀይ መስቀል እስካሁን በአስቸጋሪ ሁኔታ ውስጥ ይህንን እየሰራ ከነበረ አካባቢዎቹ ነጻ ሲሆኑ ደግሞ የበለጠ ቤተሰብን የማገናኘት ስራ ያቀልለት ይሆናል። ከዚሁ ጉዳይ ጋር በተገናኘ የበለጠ ወደ አንተ መልሰው የህዝባዊ አስተዳደር መቋቋም በተመለከተ መንግስት በመረጃ ደረጃ ለምንድን ነው የሚጠበቅበትን ያህል መረጃ እየሰጠ የማይሆነው? በሚስጥር የተያዙ ጉዳዮች ያሉ ይመስላሉ። ግድ የለም በዝርዝር የግለሰቦቹንና ሌሎች መቆየት ያለባቸው መረጃዎች ሊያቆይ ይችላል። የህዝብን አመኔታ ግን መገንባት አይቻልም ነበር ወይ? ያለውን ለውጥ በማሳየት አሁን አላማጣና ኮረም ይሄ በማንነት ጥያቄ የሚነሳባቸው አካባቢዎችን በተመለከተ የተደረጉ ህዝባዊ ስብሰባዎችና ቀደም ሲል ተቋቁሞ የነበረው ጊዜያዊ አስተዳደር ወደ አካባቢዎች ተመልሶ የተደረጉ ጥረቶችን በአንዳንድ መገናኛ ብዙኃን በመንግስታዊ ማለት ነው ሲዘገቡ ከማስተዋሉ ውጭ በተለይ ሽሬ፣ ሽራሮ፣ ሌሎች አካባቢዎች ቀደም ሲል ነፃ የወጡ አካባቢዎችን በተመለከተ በሚዲያ ደከም ያለ ነገር ያለ ይመስለኛል። የሚዲያ ስራ ደግሞ በጣም ትልቁ የህዝብን የምታገኝበት እስከሆነ ድረስ ለምንድን ነው በአግባቡ እና በሚገባው ልክ መሰራት ያልተፈለገው? የሚታይ ምንድን ነው? ፖለቲካ እንግዲህ በህዝብ ዘንድ አመኔታ ማግኘት ነው። አመኔታን ለማግኘት ደግሞ ማናገር አለብህ፣ ማስረዳት አለብህ።
ይህን እያደረገ ነው ወይ? በትክክል የሚገባውን ያህል እየተናገረ ነው ወይ መንግስት? ምን ታዘብክ? እሱ ጋር አሁን እያቀረብ ስለነበረ አካባቢዎቹ ላይ የፌዴራል ፖሊስን ጨምሮ መሰረታዊ የሆኑ የወንጀል መከላከልና የጸጥታ ዘርፎች እየተሰሩ ስለሆነ፣ ከመደበኛ ስራዎች መካከል የሆነው ስለሆነ፣ ቀደም ሲል ጦርነት ኢመደበኛ ነው። በጦርነት ተዋጊ ኃይሉን ልታሸንፍ ትችላለህ። ከዛ በኋላ ግን ዝርፊያን፣ ንጥቂያን፣ የተለያዩ የወንጀል ድርጊቶችን ደግሞ በፖሊስ ታስከብራለህ። ፖሊስ ወደ አካባቢዎቹ የሚንቀሳቀስ ከሆነ አካባቢዎቹ መደበኛ ህይወት እንዲጀምሩ ጥረት እየተደረገ ነው ማለት ነው። ግን ስለ ህዝባዊ አስተዳደሩና ሌሎች መሰረታዊ ፍላጎቶች የሚሟሉባቸውን መዋቅሮችን በተመለከተ ብዙም እየተመለከተን አይደለም። እንዴት ነው የታዘብኸው? አጠር አድርገህ በለጠ።
አዎ በላይ ይሄኛው ጉዳይ እንግዲህ ከመገለጽ ቢኖርበትም ግን አለመገለጹ ደግሞ የተሻለ የሚሆንባቸው አንዳንድ ጉዳዮች አሉ። ለምሳሌ በእኔ ምልከታ አሁን የህወሓት መዋቅር ገና ሙሉ በሙሉ በቁጥጥር ስር ውሏል ማለት አይቻልም፣ ወይ ደግሞ ጉዳት በማያደርስበት ደረጃ አልደረሰም እና አሁን ይሄኛውን ጉዳይ ለህዝብ ይፋ ማድረግ ህወሓት ከሚጠቀምባቸው ፕሮፓጋንዳዎች መካከል አንዱ ሊሆን ይችላል። ለምሳሌ ትግራይን አንበርክኮ ቅኝ ለመግዛት እንደዚህ አይነት ነገሮች ማለት ትግራይን በሶስተኛ ወገን ለማስተዳደር እንደዚህ የሚሉት አይነት ህወሓት ሰዎችን ሊያባብልበት ሊያማልልበት የሚችል ለሌላ ቁጣና ተጨማሪ ቀውስ ህዝቡን ወጣቱን ሊቀሰቅስበት የሚችለው ፕሮፓጋንዳ ሰለባ ላለመሆን ጉዳዩ በጥንቃቄ መያዙና መቆየቱ ይሄኛው ጠቀሜታ አለው። ግን ደግሞ በመሰረታዊነት ከዲፕሎማሲውም ከፖለቲካውም ከግንባር ውጊያውም አንጻር ደግሞ ከዚህ ቀጥሎ መንግስት ምን እያደረገ ነው፣ ስለ አካባቢው ምን እያሰበ ነው የሚለው ዓለም አቀፍ ማህበረሰቡ ማወቅ ያለበትን ነገር እንዲያውቅ ማድረግ ደግሞ አንድ ነገር ነው። ምክንያቱም ይህንን አሁን መንግስት በዛ አካባቢ አዳዲስ አገልግሎቶችን ለማስጀመር የአስተዳደር የጸጥታ ስራዎችን ለመስራት ከዓለም አቀፉ ማህበረሰብ የሚጠበቁ ነገሮች አሉ። እነሱን ድጋፎች በወቅቱ ለማግኘት እቅዱን ማሳወቅ አስፈላጊ ይሆናል። ግን አሁንም ህወሓት ባለበት የህወሓት አሁናዊ status quo ተጠብቆ ባለበት ሁኔታ እንዲቀጥል የሚፈልጉ አካላት አሉ። እንግዲህ የአሜሪካን ጨምሮ ብዙ የአውሮፓና ዓለም አቀፍ ድርጅቶች ይህንን ፍላጎታቸውን በውል እንገነዘባለን እና ከዛ አንጻር ህወሓትን ሙሉ በሙሉ አሸንፎ ማረጋገጥና መቀሌን መያዝ ሳይረጋገጥ ይህንን አለማድረጉ ጠቀሜታ ያለው ነው የሚመስለው። በሌላም በኩል በድርድሩ ላይም ያው እንግዲህ ድርድሩ በእርግጥ ውጤት ያመጣል ወይ ድርድሩ ምንድነው ያው በተደጋጋሚ የተባለ ጉዳይም ቢሆን ግን በድርድሩ ላይም አሁን የአካባቢያዊ መንግስት ማቋቋሙ የራሱ አሉታዊ ተጽዕኖ ይኖረዋል። ለምሳሌ ህወሓቶቹ በእርግጥ መሬት ላይ ያለውን አቅማቸውን እንግዲህ ያው በውል ሁሌም እያቀረቡ ስለሆነ ይታወቃል። ድርድሩ ላይ ጫና ለመፍጠርና ዓለም አቀፍ ማህበረሰቡን በኢትዮጵያ ላይ ጫና እንዲፈጥር ለማድረግም የራሱ አስተዋጽኦ ስላለው ይሄኛው ነገር አለመገለጹ በእነዚህ ነገሮች ይጠቅማል። ግን ደግሞ አሁን ወደ አካባቢው የተላኩት ግን በትክክል ግን የትግራይን ህዝብ አገልግሎቶችና መሰረታዊ ችግሮች የሚመልሱ አስተዳደር ሰዎች የሚታመንባቸውን እንቅስቃሴ የሚያደርጉ ከሆኑ እሱ እንግዲህ ያኔ ህዝቡ ቅቡልነቱን በሂደት እያረጋገጠ ይሄዳል። ህዝቡን አሁን ለ50 ዓመት አብረው የቆየው በላይ የ2013ም የጊዜያዊ አስተዳደሩ መጥፎ ጠባሳም ተሞክሮም አለ።
ለ50 ዓመት ማለት የትግራይ ህዝብና የህወሓትን
አዎ ብሔርተኝነቱን በዛ ልክ ነው የተሰራው እና የ2013 የትግራይ ጊዜያዊ አስተዳደር ጠባሳ አለ። ከዛ ጋር የነበረ ሰዎች ከጊዜያዊ አስተዳደሩ ጋር ሆኖ የበጎ ፍቃድ ስራ ይሰሩ የነበሩ ሰዎች ህወሓት ተመልሶ ከመጣ በኋላ ምንድነው የደረሰባቸው ጫና? እንግዲህ ከ60 በላይ የጊዜያዊ አስተዳደር የታችኛው የወረዳና የቀበሌ አመራሮች በህወሓት ታጣቂዎች መገደላቸውን በወቅቱ በተደጋጋሚ ሲገለጽ ነበር። በላይ እንደው ከታወቁት መካከል እንኳ እነሱ ሪፖርት ያደርጉት ከ35 በላይ የወረዳ አስተዳዳሪዎችና የወረዳ ካቢኔ አባላት እንደተገደሉ ሲገለጽ ነበር እና ይሄኛው ጉዳይ ህዝቡ ላይ ያለው ጫና ምንድን ነው? ህዝቡ ህወሓት ጨርሶ ይሸነፋል፣ ህወሓት ጨርሶ አይመጣም የሚለው ነገር ከህዝቡ አእምሮ ስላለ ለሌላ ለሚመጣ ለነሱ መልካም ነገር እንኳ ይዞ ለሚመጣው አካል ያላቸውን ጥርጣሬ በፍጥነት የሚያሳድገው ስላልሆነ እንደዚህ አይነት ጉዳዮች በጥንቃቄ መያዛቸውም ጥሩ ነው። ግን ደግሞ የትግራይን ህዝብ የሚያሳምን ያላቸውን ኢኮኖሚያዊ፣ ማህበራዊ ቀውስ ብሎም ፖለቲካዊ ፍላጎቶቻቸውን የሚያሳካ የሚመልስ አስተዳደር መደረግ እንዳለበት ግን ምንም ጥርጥር የለውም። መንግስት ይህንን በዚህ በምን ያክል አቅም ነው ያለው? ሌሎች አካላት ከዚህ ለዚህ ለመንግስት እንቅስቃሴ የሚያስፈልገውን ድጋፍ ለማድረግ መንግስትስ ምን እየሰራ ነው? እንግዲህ ወደፊት የምንመጣበት ነው የሚሆነው።
አመሰግናለሁ በለጠ። እንግዲህ እንዳልከው በጊዜ የሚታዩ ነገሮች ይኖራሉ። ትግራይን በተመለከተ ከዚህ በፊት በሶስተኛ ወገን መሰረታዊ ልማቶችን መንገድ፣ ኤሌክትሪክ፣ ውሃ፣ ሌሎችንም በሶስተኛ ወገን እንደገና አገልግሎት እንዲጀምሩ የሚያስችል በተለይ በተባበሩት መንግስታት ድርጅት የፕሮጀክት ጽህፈት ቤት በኩል እንዲፈጸሙ ከኢትዮጵያ ገንዘብ ሚኒስትር ጋር ስምምነትም ተደርሶ ነበር። ያ የሆነው በወቅቱ የፌዴራል መንግስት ወደ ትግራይ ያልገባበት ጊዜ ስለነበረ ነው። አሁን ሁኔታዎች እየተለወጡ ይመስላል። ያ ፕሮጀክትስ እንዴት ነው የሚሆነው? ከዓለም አቀፍ ድርጅቶች የተገኘ ፈንድ ነው። እሱስ እንዴት ነው የሚሆነው የሚለውም የሚታይ ነው የሚሆነው። በአማራና በአፋር ክልሎች የፌዴራል መንግስቱ እንደሚፈጽመው በቀጥታ ትግራይንም ይህንን የማድረግ ኃላፊነቱን ይወስዳል ተብሎ ይጠበቃል። ከዚህም ጋር የተገናኙ በርካታ ጥያቄዎች እንግዲህ አብረው መምጣታቸው አይቀርም። እየተከታተል መረጃዎችን እናደርሳለን። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎች እነዚህ ናቸው። በተጨማሪ መረጃዎች እስከምንገናኝ ጤና ይስጥልኝ።